እሺ፣ nothing is impossible። So እስቲ እችኛዋን run አድርገን እንመለከተዋለን አሁን። So okay, so እንደምትመለከቱት እዚህ ጋር ምን እያደረገ ነው? Run እያደረገ ነው። እዚች ጋር እዩት። ወደዚህ ወደ ታች run እያደረገ ነው። Nothing is impossible run እያደረገ ነው። ለምን አይቆምም ነው ማለት ነው። ቅድም ምን ብለን ነው የመጣነው? መቆሚያ አይቆምም፣ የማያልቅ loop ብለን ነው የመጣነው። ስለዚህ አያልቅም፣ ማለቂያ የለውም። እንደምትመለከቱት ወደ ታች run እያደረገ ነው። Execution ይቀጥላል ማለት ነው። ይሄኛው እንግዲህ ኮምፒውተር እኔ ካልዘጋው 24 ሰዓት ይሰራል። በቀን 24 ሰዓት፣ በሳምንት 7 ቀን nothing is impossible እያለ ምን ያደርጋል? Run ያደርጋል ወይም execute ያደርጋል ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በ C++ continuous tutorial ተመልሼ መጥቻለሁ። በዛሬ ቪዲዮ የምንመለከተው infinite loop ይሆናል። Infinite loop ምን እንደሆነ እናየዋለን። ከዛ በፊት ግን እናንተን ይቅርታ እጠይቃለሁ ማለት ነው። ለምን ይቅርታ እጠይቃለሁ? C++ programming tutorial ላይ ቪዲዮ ከ2 ሳምንት በፊት ነበረ የለቀኩት። እዚህ ጋር እንደምትመለከቱት 2 weeks ago ይላል። ከ2 ሳምንት በፊት ነበረ ቪዲዮ የለቀኩት። ስለዚህ ከ2 ሳምንት በፊት ነበረ የለቀኩት። ከዛ በኋላ የተለያዩ ጠቃሚ ቪዲዮዎችን እየሰራው ነበረ የቆየሁት። ስለዚህ እነዚህን ቪዲዮዎች ደግሞ እነዚህን ቪዲዮዎች የምትመለከቷቸውን እነዚህን ቪዲዮዎች እየሰራው ነበረ የጠፋሁት። ስለዚህ ከዚህ በኋላ ላለመጥፋት ቃል እየገባሁላችሁ ቪዲዮዎችን ሲሰራ ደግሞ ቶሎ ቶሎ እየሰራው ለመልቀቅ ቃል ገባላችኋለሁ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe አድርጉ፣ ደግሞ እንዲደርስ share እያደረጋችሁ ቢሆን እናንተ like ስታደርጉ የ YouTube algorithm ለብዙ ሰዎች ቪዲዮን ስለሚያዳርስ ቪዲዮን like እያደረጋችሁ ቢሆን ይመረጣል። ቀጥታ ወደ tutorial ኣችን እንገባለን ማለት ነው። So infinite loop in C++, what is infinite loop in C++ with example እናየዋለን ማለት ነው። So infinite loop ማለት የማያልቅ ወይም የማይቆም loop ነው ማለት ነው። So የማያልቅ ወይም የማይቆም ተብሎም ሊጠራ ይችላል ማለት ነው። Infinite ማለት ነው። So ከ name እንደምትረዱት infinite ማለት infinite finite ሲሆን terminate የሚያደርግ ነገር ነው። Infinite ሲሆን ደግሞ termination የሌለው ነገር ነው ማለት ነው። ስለዚህ የማያልቅ loop ማለት እንችላለን ማለት ነው። ይሄን ማለት ነው። So በ C++ ውስጥ ያለው ይህ ዑደት በተደጋጋሚ የሚደጋገምበት መውጫ የሌለው ኮድ ነው ማለት እንችላለን። That means it lacks what? Exit። So exit የሌለው፣ መውጫ የሌለው፣ የማይቆም ወይንም termination የሌለው execution loop ውስጥ ሲኖር ምንድን ነው የምንለው? Infinite ነው የምንለው። So infinite loop ማለት የማይቆም ማያልቅ loop ማለት ነው። በተደጋጋሚ የሚሰራ፣ በቀን 24 ሰዓት የሚሰራ፣ በሳምንት 7 ቀናቶችን የሚሰራ loop ነው ማለት ነው ይሄኛው loop። So ይሄኛው loop infinite loop application area ው ደግሞ ምን ይመስላል? Infinite loop application area ው ምን ይመስላል? So okay, infinite loop application area ው ብዙ ጊዜ client server programming ላይ ነው ማለት ነው። Client server programming client የሆነ ነገር ምን ያደርጋል? Request ይጠይቃል። Server ደግሞ response ያደርጋል ማለት ነው። ለምሳሌ ወደ ቴሌ system ልምጣና ከቴሌ በቀን 24 ሰዓት ውስጥ ብድር ልትጠይቁ ትችላላችሁ። መልስ የሚሰጣችሁ አካል እዛ ቁጭ ብሎ አይደለም ለእናንተ መልስ የሚሰጧችሁ። ቀጥታ ምንድነው ከ server ነው መልስ የምታገኙት ማለት ነው። እናንተ በቤታችሁ ውስጥ ወይንም በቤታችሁ ውስጥ ቁጭ ብላችሁ request ታደርጋላችሁ። ይሄኛው system በቀን 24 ሰዓት ይሰራል ማለት ነው። በሳምንት 7 ቀን ይሰራል ማለት ነው። ስለዚህ በሳምንት 7 ቀን በቀን 24 ሰዓት ቁጭ ብሎ የሚሰራ አካል ሳይሆን እዛ ያለው client server programming ነው። ስለዚህ እዚህ ጋር ምንድነው የተጠቀሙት? Infinite loop ነው የተጠቀሙት። So እናንተ ስትማሩ application area ው ምን ይመስላል? Infinite loop ወይም infinity ወይም infinite loop ስትማሩ application area ው ምን ይመስላል እያላችሁ ነው መማር ያለባችሁ። ዝም ብላችሁ grade ለመስራት ብቻ አይደለም መማር ያለባችሁ፣ ከ application area ው ጋር እያዛመዳችሁ ብትማሩ በጣም ጠቃሚና አሪፍ ይሆናል ለእናንተ ማለት ነው። So ይሄ infinite loop ወይም infinity loop ምንድነው? Application area ነው ማለት ነው። እንግዲህ እዚች ጋር አንዴ ፕሮግራም አለች። እሷን ፕሮግራም ከማየታችን በፊት እዚች ጋር Code Block እየከፈተን እስቲ አንዳንድ ነገሮችን እንላለን ማለት ነው። So okay፣ ይሄኛው loop እንግዲህ infinity loop client server programming እንጠቀማለን ብለናል። ከዚህም እስቲ በተቻለ መጠን ደግሞ አዲስ ግንኙነት መፍጠር ካስፈለገም ጠቃሚ ነው ይሄኛው አይነት loop ማለት ነው። ስለዚህ አዲስ ግንኙነት መፍጠር ካስፈለገ ምንድነው ጠቃሚ ሊሆን ይችላል። ምኑ? Infinite loop ማለት ነው። So እስቲ infinite loop ስራው ምን ይመስላል፣ እንዴት ይሰራል የሚለውን እስቲ ወደ ሶስቱም coding ኦቹ ወይም በሶስቱም አይነት loop ኦችን በመጠቀም for loop ላይ እንዴት ይሰራል፣ while loop ላይ እንዴት ይሰራል፣ do while loop ላይ እንዴት ይሰራል የሚለውን ወደ Code Block ውስጥ በመግባት እናየዋለን። So ቀጥታ ወደ Code Block ውስጥ ነው የሚገባው። አሁን so create new project። ከዚህ በፊት እንደምታውቁት Code Block ላይ አዲስ ፕሮጀክት create ለማድረግ ስንፈልግ create new project ብለን እንሰራዋለን። እኛ የምንሰራው አይነት console application ነው ማለት ነው። Console ብለን እዚህ ጋር go እንለዋለን። ከዛም C++ normal ነው፣ C++ ላይ ነው የምንሰራው። ስለዚህ infinite loop ብዬ ስም እሰጠዋለሁ ማለት ነው። So okay፣ እዚህ ጋር finish እለዋለሁ ማለት ነው። አሁን እንደምትመለከቱት እዚህ ጋር infinite loop project በትክክል ተከፍቷል። ስለዚህ ወደ source ውስጥ በመግባት main.cpp ውን እንከፍቷለን ማለት ነው። main.cpp ውስጥ ገብተኗል። እሺ፣ እዚህ ጋር main.cpp ውስጥ ገብተን እንግዲህ በቀላሉ ምንም ሳናጠፋ ጊዜን ሳናባክን እዚህ ጋር ምንድነው for loop ኡን ነው የምንሰራው። For okay። ከዛም እንግዲህ ምንም አይነት ገደብ የለውም። እዚህ ከዚህ በፊት for loop ውስጥ ምንድነው የምናደርገው? Increment ኡን፣ decrement ኡን እና initialization ኡን እና condition checking ኡን ነው የምናስቀምጠው። እኛ ግን አሁን እየሰራን ያለነው infinite loop እስከሆነ ድረስ እዚህ ጋር ምንም initialization የለም፣ ምንም condition checking የለም፣ ምንም increment ወይም decrement የለም። So simply ምንድነው የምናደርገው? ሁለት semicolon ኦችን እናስቀምጠዋለን ማለት ነው። ሁለት semicolon ኦችን እንዲህ አስቀምጠን እዚች ጋር ደግሞ ምን እንሰጣለን? Bracket ወይም የ for loop body ውን እንሰጣለን ማለት ነው። So እችኛዋን፣ sorry፣ እችኛዋን አንድ ጊዜ እንዲህ በማድረግ እችኛዋን ልውሰድ። Okay፣ ወዴት ነው ማመጣት? እስከዚች ነው እችኛዋ የምትሄደው ማለት ነው። So አሁን እስቲ ይሄኛው hello world cout hello world ይሁን፣ ካልሆነም እዚች ጋር ምን እንበል? Nothing impossible እንበል እስቲ። Nothing impossible, nothing is impossible። እሺ፣ nothing is impossible። So እስቲ እችኛዋን run አድርገን እንመለከተዋለን አሁን። So okay፣ so እንደምትመለከቱት እዚህ ጋር ምን እያደረገ ነው? Run እያደረገ ነው። እዚች ጋር እዩት። ወደዚህም ወደ ታች run እያደረገ ነው። Nothing is impossible run እያደረገ ነው። ለምን አይቆምም ነው ማለት ነው። ቅድም ምን ብለን ነው የመጣነው? መቆሚያ አይቆምም፣ የማያልቅ loop ብለን ነው የመጣነው። ስለዚህ አያልቅም፣ ማለቂያ የለውም። እንደምትመለከቱት ወደ ታች run እያደረገ ነው። Execution ይቀጥላል ማለት ነው። ይሄኛው እንግዲህ ኮምፒውተር እኔ ካልዘጋው 24 ሰዓት ይሰራል። በቀን 24 ሰዓት፣ በሳምንት 7 ቀን nothing is impossible እያለ ምን ያደርጋል? Run ያደርጋል ወይም execute ያደርጋል ማለት ነው። So application area ው client to server programming እንደዚህ ይሰራል ማለት ነው። ቁጭ ብሎ እንደዚህ ይሰራል። ቅድም የቴሌን example ወስጃለሁ። ከዙ ከ example ኡ ጋር እያነጻጸራችሁ ብትማሩ በጣም እየተሻለ ነው ማለት ነው። ስለዚህ infinite loop ምንድነው? Endless loop ይባላል ማለት ነው። So ይሄኛው የ for loop ነው። እስቲ ይሄኛውን example ደግሞ በ do while loop እንመለከት። እስቲ በ do while loop እንመለከት። ስለዚህ ምንም ምንቀይረው ነገር የለም። እዚች ጋር do ን እናስገባዋለን፣ do እንለዋለን። ከዛ እዚች ጋር ደግሞ While እናመጣዋለን። While ብለን እዚች ጋር አንድ እናስገባ እስቲ፣ አንድ እናስገባ። አንድ always true ነው ማለት ነው። So እችኛውን እስቲ run እናደርጋለን ማለት ነው። Run ማድረግ እንችላለን አሁን። So እንደምትመለከቱት ምንም አይነት ልዩነት የለም። ምን እያደረገ ነው? በሳምንት 7 ቀናትን በቀን 24 ሰዓትን nothing is impossible ብሎ ይሰራል ማለት ነው። So ይሄኛው ምንድነው? የ do while loop ነው ማለት ነው። የ do while loop ነው ማለት ነው። Do while ወይንም do while loop አልኩት፣ infinite do while loop ነው ማለት ነው ይሄኛው። So ምን እያደረገ ነው? Execute እያደረገ ነው። ምንድነው? Endless loop ነው ማለት ነው። So አሁን ምን አድርገነዋል? የ do while loop እንዴት endless እንደሆነ ወይንም infinite do while loop endless እንደሆነ አይተነዋል ማለት ነው። ለምን እኛ ካላቆምን በስተቀር ምንድነው 24 ሰዓት ይሰራል ማለት ነው። So አሁን ደግሞ እስቲ ወደ while loop ወይንም infinite while loop እንመለከተዋለን ማለት ነው። አሁን ደግሞ ምንድነው የምናየው? Infinite while loop ነው የምንመለከተው ማለት ነው። So okay, while loop ስንመጣ እዚች ጋር እንግዲህ እችኛዋን አንዴ እችኛዋን እናጥፋ። እችኛዋን do while ደግሞ የምትለዋን okay፣ እዚች ጋር ምን እናደርጋለን? While እንለዋለን። While, okay, while ብለን ከውስጥ ምን እናደርገዋለን? True እንበል እስቲ፣ true, while true፣ ከዛ nothing is impossible። ስለዚህ ምን ያደርጋል? ይሰራል ማለት ነው። እዚህ ጋር እስቲ run እናድርግ። So እንደምትመለከቱት እንግዲህ infinite while loop ም ምን ያደርጋል? Execute ያደርጋል ያለምንም ገደብ ማለት ነው። በቀን 24 ሰዓት በሳምንት 7 ቀናትን execute ያደርጋል ማለት ነው while loop ም። እነዚህ condition ኖች ግን true እና true ሲሆኑ ብቻ ነው ሁልጊዜም run የሚያደርጉት ማለት ነው። So እስቲ አሁን እዚች ጋር ደግሞ ምን እናደርግ? While ውስጥ one equal to one እንበል እስቲ። One is what equal to one። ይሄኛው ይሰራል። እስቲ እንመለከት። ይሄኛው ሁልጊዜም true ነው። So እንደምትመለከቱት ምን እያደረገ ነው? Execute እያደረገ ነው። አንድ ከአንድ ጋር ሁልጊዜም እውነት ስለሆነ so execution ኑ ምንድነው? Always execute ያደርጋል ማለት ነው። እስቲ ሌላኛውን ደግሞ ቀይረን እንመለከት። እዚች ጋር okay, int main፣ እሺ፣ እዚች ጋር hash include፣ እሺ፣ ከዚች ጋር እዚች ጋር አንድ ነገር int i assignment operator 0 እንበል፣ 0 እንበል። እዚች ጋር ደግሞ i less than, sorry, i less than 10 እንበል። ይሄኛው እንግዲህ i 0 ነው። እዚህ ጋር እንደምትመለከቱት i 0 ነው። ዜሮ ሁልጊዜም ከ10 ምንድነው ያንሰዋል ማለት ነው። So ይሄኛው condition true ነው። ሁልጊዜም ምን ያደርጋል? Execute ያደርጋል ማለት ነው። Okay, sorry፣ እችኛዋን ወደ ላይ ማውጣት አለብኝ። እችኛዋን ወደዚህ ማምጣት አለብኝ ማለት ነው። So አሁን በትክክል ይሰራል። አሁን በትክክል ይሰራል። እንደምትመለከቱት run እያደረገ ነው፣ አይቆምም። Endless ነው ማለት ነው። So የዛሬው tutorial ይሄን ይመስላል።